የቀረበው የሰላም ጥሪ ውጤታማ እንዲሆን የድርሻቸውን እንደሚወጡ የሰሜን ጎንደር ዞን የሰላም ኮንፈረንስ ተሳታፊዎች ተናገሩ። በሰሜን ጎንደር ዞን ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ከዞኑ የተለያዩ አካባቢዎች ከተውጣጡ የህብረተሰብ ክፍሎች ጋር በደባርቅ ከተማ ዞናዊ ውይይት ተካሂዷል። መረጃው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው፣ እንደሚከተለው ይቀርባል።
የክልሉን ሰላም ወደ ነበረበት ለመመለስ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ መሆኑን የሰሜን ጎንደር ዞን አስተዳደር ገልጿል። በዞኑ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ከዞኑ የተለያዩ አካባቢዎች ከተውጣጡ የህብረተሰብ ክፍሎች ጋር በደባርቅ ከተማ ውይይት ተካሂዷል። በውይይቱ የተሳተፉ የህብረተሰብ ክፍሎች የሰላምን አስፈላጊነት በማንሳት በሰላም እጦት የሚጎዳው ማህበረሰቡ ነው ብለዋል። ግጭቱን ለማስቆምና ሰላምን ለማስፈን ውይይት መደረጉ የሚበረታታ መሆኑንም ገልጸዋል።
የሰው ልጅ እንደ ልቡ ሰርቶ፣ እንደ ልቡ ወጥቶ ገብቶ፣ እንደ ልቡ ያሰበውን ነገር ሰርቶ መግባትና ማደር የሚችለው ሰላም ሲሆን ነው። ያለ ሰላም ምንም ዋጋ የለውም።
የሰላም ውይይት በጣም አስፈላጊ ነው። ምክንያቱም የሰላም ውይይት በመቀጠሉ በተለይ በእኛ ወረዳ ላይ አሁን እስካሁንም የደረሰ ችግር የለም።
ለድርድሩ መሳካትም የድርሻቸውን እንደሚወጡ ተሳታፊዎቹ ተናግረዋል።
ይህን ሰላም እጦት ያደረገው የማንነት ጥያቄ እየተጠየቀ ቆይቷል። መንግስት ጆሮውን ያዳምጠን፣ ጥያቄያችን ይመለስ፣ ወደ ሰላም እንግባ፣ ያሉትን በውጭ ያሉት ወንድሞቻችን ወደ ድርድር ይቅረቡ።
ሰላም ያስፈልገናል። ልጆቻችን እንመክራለን፣ እንዘክራለን። ወደ አንድ እንሆን፣ እችን ሀገር እንጠብቅ። ሌላ የውጭ ወራሪ ሲመጣ አንድ ሁነን ተሰልፈን እንከላከል፣ እንደ ድሮ እንደ አባቶቻችን እንደ አርበኞቹ እያልን እኛ እንመክራለን።
የሰላሙ ሁኔታ በድርድሩ መልክ ቢቀጥል ለህብረተሰቡም ለመንግስትም ለማንኛውም ነገር ጥሩ ነገር ያመጣል ብዬ ነው የምገምተው።
በብልጽግና ፓርቲ የሰሜን ጎንደር ዞን ቅርንጫፍ ጽሕፈት ቤት ኃላፊ ይመር ስዩም በሰላም እጦት በክልሉ ሰብአዊና ቁሳዊ ውድመት መድረሱን አንስተዋል።
የክልላችን የአንድ ዓመት የእርስ በርስ ግጭት እጅግ በጣም ብዙ ሰብአዊ ሀብቶቻችን ያሳጣን፣ አካል ያጎደለበት፣ ኢኮኖሚያችን የደቀቀበት፣ ማህበራዊ ግንኙነታችን የላላበት። ይህን ስንል በእያንዳንዱ ማየት ማሰብ እጅግ በጣም አስፈላጊ ነው።
መንግስት የትጥቅ ትግልን አማራጭ ያደረጉ ወገኖች ጥያቄያቸውን በሰላማዊ መንገድ የሚያቀርቡበት መንገድ ማመቻቸቱን የተናገሩት አቶ ይመር የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች ለድርድሩ መሳካት የድርሻቸውን እንዲወጡም አሳስበዋል።
በለውጡ ውስጥ ሆነን ስንጓዝ የአማራ ሕዝብ ጥያቄዎች አልተፈቱም የሚል መነሻ ተነስቶ ምርጫው ወደ በረሃ የሆኑ ወንድሞቻችን ወደ ጠረጴዛ ዙሪያ መጥተው እንዲወያዩ የሚያስችል አቋም ላይና መግባባት ላይ ተደርሷል፣ እንደ ክልልም እንደ ፌዴራል መንግስትም። ስለዚህ የዛሬ መድረካችን ይህን መሰረት አድርጎ ሰላማችን በዘላቂ የምናረጋግጥበትና ወደ ልማት የምናዘዞርበት፣ በተለይ ደግሞ የሚለሙ ጸጋዎቻችን ሳንጠቀም ትናንት እንዳሳለፍነው ሁሉ ዛሬ ማሳለፍ ስለሌለብን በየደረጃው ያለውን አካል ማወያየትና ማግኘት ማመቻቸት መንግስት ከሌላው አካል ጋር የሚል ብቻ ሳይሆን እኛም የመንግስት አካል ሆነን ተግባሩን እንድንፈጽመው።
በውይይቱ ከዞኑ ሁሉም አካባቢዎች የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች ተሳትፈዋል።